በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ አባ ፍቅረ ማርያም የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ የጠበቀን ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንግዲህ ዘወትር ዓርብ ታስታውሱ እንደሆነ ከዚያ ከታላቁ ጾም አንስቶ የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለውን እስከ ምዕራፍ 7 ፍጻሜ ያለውን ለመመልከት ግብ ዓላማ አድርገን በተከታታይ ትምህርት ጀምረናል። የተራራው ስብከት፣ ወርቃማዎቹ ቃላት፣ ቃለ ብፁዓን እየተሰኙ የሚጠሩ እነዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድ ዕለት በተራራ ላይ ሆኖ በአንድ ቀን ያስተማረው ትምህርት የሰራው ሕግ ነው እና እኛ በተከታታይ ለበርካታ ሳምንታት እየተማርን ያለነው የቅርቡን ለመከለስ የዛሬ 15 ቀን የዛሬ ሳምንት የቅዱስ አባታችን የአቡነ ተክለ ሃይማኖትን ፍልሰተ አጽም በዓል ምክንያት በማድረግ ርዕስ ለውጠን ነበረ። የዛሬ 15 ቀን ስለ መሐላ፣ ስለ መማል፣ የእግዚአብሔርን ስም ጠርቶ ቃል ስለ መግባት፣ መሐላ ስለ ማድረግ፣ ስለ መገዘት ይህና የመሳሰለውን ነጥቦች አይተን ነበረ። በአጭሩ በትምህርታችን መሃል ያነሳነው ቁም ነገር አንደኛ በብሉይ ኪዳን መሐላ ፈጽሞ አልተከለከለም ነበር የሚል ነው ያሰመርንበት። በብሉይ ኪዳን እንደውም በቅዱስ ስሜ ማሉ ተብሎ ታዟል። በእግዚአብሔር ስም መማል የተፈቀደ ነበር። የተከለከለው ምንድን ነው ካልን በዚያ ወቅት አንደኛ በሐሰት መማል፣ የእግዚአብሔርን ስም ጠርቶ በውሸት መማል ክልክል ነበረ እና በጣዖት ስም ደግሞ መማል፣ በዚያ ወቅት መሐላ በእግዚአብሔር ስም ይቻላል፣ በጣዖት ስም መማል ግን ክልክል ነው እና ይህም ስለሆነ እውነቴን ነው ለማለት ሰው የእግዚአብሔርን ስም እየጠራ በሐሰት ግን ሐሰቱን ጽድቅ ለማስመሰል ይምል ጀመር እና እንግዲህ ሕጉ ክፍተት አመጣ ማለት ነው። ከዚህ የተነሳ በሐዲስ ኪዳን ግን ፈጽማችሁ አትማሉ፣ በእግዚአብሔርም ስም ቢሆን በእውነትም ቢሆን በክርክር ቢሆን ነገር በመሐላ የሚቋጭ ስለሆነ የዚያን ጊዜ ሕግ አስገድዶን ቢሆን ብንምል፣ ሌሎች ግድ ብለውን ቢሆን ብንምል ሕገወጥ እንደማንሆን እና መሐላው ባማዩ የሚያዝበት እንደሆነ ይህንን ጠቅሰናል እንጂ ልማድ አድርጎ ስመ እግዚአብሔርን እየጠሩ መማል መገዘት ለክርስቲያን ተገቢ እንዳልሆነ፣ ይሄ ደግሞ የፍቅር የሃይማኖት መገለጫም አለመሆኑን፣ የእግዚአብሔር ስም በቦታው በሚገባ ይጠራል እንጂ ያለ ቦታው ባልተፈቀደ መንገድ የእግዚአብሔርን ስም መጥራት እግዚአብሔርን አያከብርም። ስለዚህ በዚህ መጠንቀቅ የሚያስፈልግ መሆኑን አይተን ነበረ። አትማሉ በሰማይም አይሆንም፣ በምድርም አይሆንም፣ በኢየሩሳሌምም አይሆንም፣ በራሳችሁም አትማሉ ተብሎ ተከልክሏል። እና እንግዲህ የሰማይ መብረቅ ወይም መቅሰፍት አይሳተን እያሉ ይምሉ ስለነበረ ከምድረ ርስት አያሳትፈን ከገባን ያወጣን እያሉ ይገዘቱ ስለነበር እንደ ራስ ፀጉራችን እንደው ያጥቁረን ያክስለን እያሉ ሰዎች ይምሉ ይገዘቱ ስለነበረ በራሳችሁም በማናቸውም መንገድ መሐላ ክልክል መሆኑ ተጽፏል።
ሚስጥሩን አይተናል። በሰማይ በመለኮት በምድር በትስብእት ማለት እንደሆነ፣ በኢየሩሳሌም እና በቅድስት ቤተ ክርስቲያን መማል እንደማይገባ፣ በራስ በክርስቶስ ራስ በሆነው በክርስቶስ መማል እንደማይገባ፣ ስመ ቅዱሳንንም ማንሳት እንደማይገባ፣ የራስ ጸጉርን ጥቁሩን ነጭ ነጩን ጥቁር ማድረግ አይቻልም የሚለው የእግዚአብሔርን ቅዱሳን ጻድቃኑን ኃጥአን ማድረግ አንችልም፣ ኃጥአንንም ጻድቃን ማድረግ አንችልም እና በማንም በሌላም ሰው መማል የማይገባ መሆኑን ጭምር በትርጓሜ የተቀመጠውን አይተናል። ስለዚህ ካልተገደድን በስተቀር መሐላ አስፈላጊ አይደለም፣ ልንምል አይገባም እና ቤተ ክርስቲያን ቦታ ቦታ አስቀምጣ ኪዳን እንድንፈጽም ያደረገችበት ስፍራ አለ። ያ በሚገባ ለምሳሌ እንደ ጋብቻ ባለ ጋብቻም ቤትም በስፍራ እንዲሁ በግልም እንደው ደግሞ አንድ ሰው አንድ ካህን በማቆም በየቦታው ምስክር በማቆም የሚፈጸም ሳይሆን ጋብቻ በሚፈጸምበት ጊዜ ከጸሎት ጋር የተባበረ ነው። በቅድስት ቤተ ክርስቲያን አግባብ ባለው ሁኔታ ቃል ኪዳን የሚፈጸም መሆኑን ከግምት ውስጥ እንድናስገባ ነው። ከዚያ የቀጠለውን ደግሞ ለዛሬ እንመለከታለን። ከቁጥር 38 ማለት ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 38 እስከ ቁጥር 37 ያለው ስለ መሐላ የተናገረው ነው። ከዚያ ዓይን ስለ ዓይን ይላል፣ ጥርስም ስለ ጥርስ እንደተባለ ሰምታችኋል ይላል። እና ይሄ በብሉይ ኪዳን ለቀደሙት ሰዎች የተነገረ ነው። ዓይን ያጠፋ ሰው ምን እንዲሆን ማለት ነው? ዓይን ስለ ዓይን ማለት ዓይኑ ያጠፋ ሰው ቤዛው ዓይን ነው። ዓይን ያጠፋው ሰው ዓይኑ መጥፋት አለበት ነው። ዓይን ስለ ዓይን ማለት ነው። ጥርስ የሰበረ ሰው ያወለቀ ሰው የሌላውን ሰው ፍርዱ የራሱ ጥርስ ደግሞ ምን እንዲሆን ነው ማለት ነው? አዎ፣ እና እንዲወልቅ እንዲሰበር ማለት ነው። ሰው የገደለም እንዲሞት ነው። እንግዲህ ፍርዱ ጨከን ያለ ነው፣ ምሕረት የሌለበት እና የሚያሳየው ምንድን ነው? ዘመኑ የቁጣ ዘመን መሆኑን የፍርድ ዘመን መሆኑን ነው የሚያሳየው። ሰው ከእግዚአብሔር የተጣላበት ዘመን ነው። እርቅ ምሕረት ያልተደረገበት ዘመን ነው እና የሰውንም የልቡና ጥንካሬ ያሳያል። ካልተቀጣ በስተቀር ግልጽ ቅጣት ካላገኘ በስተቀር የሚያቆመው የለም ማለት ነው። ለምን? ኃጢአት በሰለጠነበት የሰው ልብ ይታወራል፣ ጭካኔ ይበዛል ማለት ነው። ምንጊዜም ጽድቅ ስትለመልም የሰው ልብ ርኅራኄ የተሞላ ይሆናል። ስለዚህ እግዚአብሔር እንዲህ ያለ ፍርድ አደረገ። ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል ይላል እና እኔ ግን እላችኋለሁ ይላል፣ ክፉን አትቃወሙ ይላል። ሲብራራ ይሄ ክፉን አትቃወሙ ማለት ክፉንማ እንደውም መቃወም ይገባል አይደል? ክፉ ድርጊትን በአስተሳሰብም ደረጃ በአነጋገርም ደረጃ ያለ ክፉን ነገር መቃወም ይገባል። እና አትቃወሙ ማለት ምን ማለት እንደሆነ መረዳት ያስፈልጋል ማለት ነው። ክፉንማ እንቃወማል። ክፉን በተቻለ መጠን ክፉ ድርጊትን ማስቆም ይገባል ማለት ነው። ማውገዝ ይገባል እና መቃወም ይገባል። እኛ የሃይማኖት ለዋጮችን ስራቸውን እንጸየፋለን። ሕግ መለወጣቸውን ሁሉ ሌላውንም ምን እናደርጋለን? እናወግዛለን። የሚወገዘው ማውገዝ፣ ተቃውሞ ሊደርስበት የሚገባውን ሁሉ ምን ማድረግ ይገባል ማለት ነው? አዎ፣ መቃወም ይገባል። ስለዚህ አትቃወሙ ማለት ምን ማለት ነው ያልን እንደሆነ ክፉ ከደረሰባችሁ ክፉ በማድረግ መልስ አትስጡ ማለት ነው። መቃወም ሌላ ነው። ተመልከቱ አይደል? መቃወም ሌላ ነው። ክፉ ድርጊትን ማውገዝ አለ አይደለም? መቃወም አለ። ይሄ ነገር ሊደረግ አይገባውም ማለት አለ። ነገር ግን ደግሞ ክፉ ሲደርስብን ክፉ እንደሰሩብን ክፉ እንስራባቸው ብሎ ክፉን በክፉ መመለስ ማለት ነው። እንደዚህ አድርጋችሁ አትመልሱ። ጥርሴ ተሰብሯል፣ ጥርስ እሰብራለሁ አትበሉ፣ እንደ ኦሪቱ ማለት ነው። ዓይኔ ጠፍቷል፣ ዓይን ካላጠፋው አትበሉ። ክፉን በክፉ ምን አታድርጉ፣ አትቃወሙ የሚለው ሲብራራ እንደዚህ ነው። ክፉ ድርጊትን አትቃወሙ ማለት አይደለም። ክፉንማ መቃወም አለብን። ክፉን ነገር ተቃውሙት ነው የሚለው፣ ተጸየፉት ነው የሚለው ቅዱስ ጳውሎስ። ክፉን ነገር መጸየፍ ይገባል። ክፉን ነገር መቃወም ይገባል ማለት ነው። ከበጎ ነገር ጋር ደግሞ ተባበሩ ይላል። በጎን ነገር ምን ማድረግ ይገባል? መተባበር ይገባል። እና ክፉን ነገር እንደውም በቸልታ እና በምን ቸገረኝ ስሜት ማለፍ ራሱን የቻለ አንድ አይነት ኃጢአት ነው። በመጽሐፍ ቅዱስማ ክፉን ነገር አለመቃወም ከታላላቅ ኃጢአቶች ቁጥር ነው ቁጥሩ። ተመልከቱ እንግዲህ ኃጢአት ልክና ደረጃ አለው፣ መጠን አለው አይደለም? ንዑሳን ኃጣው አሉ፣ አበይት ኃጣው ደግሞ አሉ። ታላላቅ ኃጢአቶች አሉ ማለት ነው። ስለዚህ ክፉን ድርጊት አለመቃወም ምን ውስጥ ይገባል? ከታላላቅ ኃጢአት ቁጥር ይገባል። እና ተለይቶ ሲጠራ ደግሞ ስውር ኃጢአት ይባላል። ለምን? ክፉን ነገር አለመቃወም ሰውየው ኃጢአት የሰራ አይመስለውም። አንደኛ ክፉን ነገር ሳይቃወም ሲቀር እኔ ያልሰራሁት ብሎ ራሱን ነፃ ያደርጋል ማለት ነው። ለዚያ ነው ስውር ኃጢአት የሚባለው ማለት ነው። ሁለተኛ ነገር ደግሞ ሰውን ክፉ ነገር እየሰራ ሳይቃወሙት ሲቀሩ ሰዎች ምን ያደርጋሉ መሰላቸው? መንፈሳዊ ልባስ ያለብሱታል፣ ይሸፍናል። ሰብ ለእከዩ ሃይማኖተ ያለብሳ ይላል። ክፉ ሰው ለክፋቱ ሃይማኖትን ልብስ ያደርግለታል፣ በሃይማኖት ስም ይሸፍነዋል ማለት ነው። አያችሁ? እና ምን ማን ፈራጅ አረገኝ ይላል። ለምሳሌ ነው የምላችሁ። ክፉ ሰው ክፉ እየሰራ ነው አይደል? እና ምን ማድረግ ይገባል? ያንን ክፋት መቃወም ይገባል። መጽሐፍ የነገረን ይህን ነው። ሰው ክፉ ሲሰራ ክፉ ድርጊቱን መቃወም፣ ማስቆም፣ ይሄ በምክር ሊሆን ይችላል። ተመልከቱ፣ እንደ ሁኔታው ማለት ነው። ለምሳሌ ሕፃናት ልጆች ቢሆኑ በምክር በመንገር ሊሆን ይችላል። ከፍ ያሉ ቢሆኑና ቤተሰብ ቢሆኑ መቆጣትም መገሰጽም ተግሳጻችን የሚሰሙና የሚቀበሉ ሲሆኑ እዚያ ደረጃ ይደርሳል ማለት ነው። ክፉ ድርጊት አንዳንድ ጊዜ በሕግ አግባብ ከሆነ መቆም ያለበት መቆም አለበት። በሕግም በክስም ማለት ነው። ክፉ ድርጊት መቆም አለበት። በማናቸውም ነገር መንገድ ጤነኛ በሆነ መንገድ ክፉን ድርጊት ማስቆም ደረጃ ደርሶ መቃወም ይገባል ማለት ነው። ልብ አድርጉ። ክፉን አለመቃወም ምንድን ነው አል? ኃጢአት ነው። ለምን መጽሐፍ ቅዱስ ክፉን ነገር ተጸየፉት፣ ክፉን ተቃወሙት ይላል እና ክርስቶስን እሺ በሉት ይላል። ዲያብሎስን ግን ደግሞ ምን አድርጉ ይላል? ተቃወሙት። ሐሰበልዎ ለዲያብሎስ፣ ዲያብሎስን ተቃወሙት ከእናንተ ይሸሻል። ክርስቶስን እሺ በሉት፣ ኦሆ በልዎ ለክርስቶስ፣ ክርስቶስን እሺ በሉት፣ ታዘዙት፣ ወደ እናንተ ይቀርባል ይላል። እና ክፉ ልብ በሉ የክፋት ምንጭ ሰይጣን ስለሆነ በመጨረሻ ሰይጣን ራሱ ክፉ ይባላል። ክፉ ህገወጥ ድርጊት ነው አይደለም? መጥፎ ድርጊት፣ ጎጂ ስራ ነው ክፉ የምንለው። ያን የሚያሰራው ግን ማን ነው? ዲያብሎስ አይደለም? ገፊው ተመልከቱ፣ ቀስቃሹ ዲያብሎስ ነው። እና በመጨረሻ ሰይጣን በስራው ሲጠራ ምን ይባላል? ክፉ ይባላል። ለዚያ ነው ቀደም ሲል በቀደመ ክፍለ ጊዜ ትምህርታችን ያየነው አትማሉ፣ ነገራችሁ አዎን አዎን አይደለም አይደለም ይሁን። ተመልከቱ ካለ በኋላ ከዚህም የወጣ ከክፉ ነው ይላል። ከዚህ ከወጣ መማል የለባችሁም። ከዚህ ከወጣ ግን ምንድን ነው ይላል? ከክፉ ነው ይላል። ከክፉ ነው የሚለውን ስናብራራ ካስተዋላችሁ ከክፉ ነው ማለት ከሰይጣን ነው ማለት ነው ይላል። ከሰይጣን ነው ማለት ነው። እንዴት ያላችሁ እንደሆነ በመጽሐፍ ቅዱስ መልካም ክርስቶስ ነው። መልካም ነገር ከናዝሬት ሊወጣ ይችላልን? ይላል ዮሐንስ ወንጌል ምዕራፍ 1 ላይ። ናትናኤል ነው የተናገረው። ስለ ክርስቶስ እኮ ነው። ክርስቶስ እንዴት ከናዝሬት ይወጣል? ትንቢት በዛ መልኩ አይደለም የተነገረው ብሎ ሲሞግት መልካም ከናዝሬት ሊወጣ ይችላል ይላል። ክርስቶስም መልካም ብሎ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ይላል ነቢየ እግዚአብሔር ዳዊት። አያችሁ፣ እግዚአብሔር መልካም ነው፣ ክርስቶስ መልካም ነው፣ አብ መልካም ነው፣ ወልድ መልካም ነው፣ መንፈስ ቅዱስ መልካም ነው። ሀብትኪ ሰናይ መንፈስ ቅዱስ፣ መልካም ሀብት መንፈስ ቅዱስ ነው ይላል። መልካም ይባላል መንፈስ ቅዱስ። አያችሁ፣ ስለዚህ መልካም እግዚአብሔር ነው። ክፉ ማን ነው? ሰይጣን ነው። ከዚህ ከወጣ ከክፉ ነው ካለ ከሰይጣን ነው ማለት ነው። ዓለም ሁሉ በክፉ እንደተያዘ እናውቃለን ይላል በአንደኛው ዮሐንስ መልእክት ምዕራፍ 5 ላይ ዓለም ሁሉ በክፉ በሰይጣን ማለት ነው። ጭብጥ እርግጥ አድርጎታል ዓለሙን ተቆጣጠረው እኮ ሰይጣን ማለት እኮ ነው። ሰው ሁሉ ለሰይጣን ተገዥ ሆነ ማለት እኮ ነው። ዓለም ሁሉ በክፉ እንደተያዘ እናውቃለን እና ይህን ሁሉ ይዛችሁ ነጥብ ይዛችሁ አሁን ወደ መጨረሻ ነጥባችን ስንመጣ ማለት ነው። እንግዲህ ክፉ የሚባል ማን ነው? ዲያብሎስ ነው፣ ሰይጣን ነው። እና ክፉን በክፉ አትመልስ ማለት ክፉን በሰይጣናዊ መንገድ በክፋት መንገድ ተመልከቱ፣ ፈቃድ እግዚአብሔር ባልሆነ ሕግ እግዚአብሔር ባልሆነ መንገድ ለክፉ መልስ አትስጥ ማለት ነው። ክፉን ነገር ተቃወም ማለት ምን ማለት ነው? ዲያብሎስን ራሱን ምን አድርገው ማለት ነው? ተቃወመው። ዲያብሎስን አውግዘው፣ ዲያብሎስን ካደው፣ ዲያብሎስን ተቃወመው፣ ስራውን ሁሉ ተቃወመው። ተመልከቱ፣ እክህደከ ሰይጣን ወኩሎ ምግባራቲከ፣ ሰይጣን ሆይ እክድሃለሁ፣ ምግባርህን ሁሉ ስራህን፣ ሐሳብህን ሁሉ እክዳለሁ ማለት እኮ ነው። እና እንዲህ አድርጎ የሰይጣንን ስራ መካድ ያስፈልጋል። እና ስለዚህ ክፉን ተቃወሙት ማለት ዲያብሎስን ተቃወሙት ማለት ነው። ስለዚህ ኃይለ ቃሉ ምን ይላል? ክፉን ዓይን ስለ ዓይን፣ ጥርስ ስለ ጥርስ እንደተባለ ሰምታ፣ እኔ ግን ክፉን አትቃወሙ። ተመልከቱ፣ ክፉን ምን አታድርጉ ይላል? አትቃወሙ። ይሄን ነው እያብራራን ያለ ነው ኃይለ ቃል። ክፉን መቃወም ይገባል ነው ትምህርታችን። ግን ኃይለ ቃሉ ክፉን አትቃወሙ ይላል። ምን ማለት ነው ነው? ይህን ነው እያብራራን ያለ ነው። ክፉን ስለመቃወም ብዙ ጠቀስን፣ ብዙ አብራራን አይደለም? ክፉን ተቃውሞ ዲያብሎስን፣ ክፉን ስራ ሁሉ መቃወም ያስፈልጋል። እንደውም አለመቃወም ምንድን ነው አለ? ኃጢአት ነው። ኃጢአት ብቻ አይደለም፣ ታላቅ ኃጢአት ነው። ስውር ኃጢአት ይባላል። ክፉን ድርጊት አለመቃወም። ስለዚህ እንደው እኔ ምን አገባኝ፣ በሰው ለምን እፈርዳለሁ፣ እኔም ራሴ ያው ኃጢአተኛ ነኝ እያሉ ትሑት በመምሰል ክፉ ድርጊትን ሳይቃወሙ መቅረት አይገባም። አንዳንድ ጊዜ ደግሞ ፍርሃትም ይሆናል እንዳንቃወም የሚያደርገን። ይህም ብቃወም የሚደርስብኝ ነገር ይኖራል የሚል ሊሆን ይችላል። ግን ክፉ ድርጊት ምን ማድረግ ይገባል? መቃወም ይገባል። እንግዲህ በዚህ አንጻር ስንታይ በጣም በይሉኝታ የምንያዝና በብዙ ኃጢአት የወደቅን ነን ማለት ነው። እኛ እንኳንና ስጋት ያለበትን ክፉ ድርጊት በሀገር ደረጃ፣ በመንግስት ደረጃ፣ በሹማምንት ደረጃ ሲሰራ ይቅርና አብረው አጠገባችን ያሉ ሰዎች፣ በዙሪያችን እንኳ ያሉ ሰዎች እንዳላስቀይማት እንዳላስቀይመው እያል ምናምንበትን ትክክለኛ ነገር እንኳን አንናገርም። በጣም በአስመሳይነትና በአድርባይነት የምንኖር ሰዎች ነን ማለት ነው። የእግዚአብሔር ፍቅር አይገደንም ማለት ነው። አያችሁ፣ እስከዚህ ድረስ እንሄዳለን። ግን ትክክል አይደለም። ክፉን ድርጊት ምን ማድረግ ያስፈልጋል? መቃወም ያስፈልጋል። በጣም ራሽናል መሆን ያስፈልጋል። አስተዋይ ሆኖ ምክንያታዊ ሆኖ በበሰለ መንገድ እውቀት ይዞ ሲናገሩ ማለት ነው። ሰውን በማያስከፋና በማያስቀይም መንገድ በጤነኛ ስሜት ነፃ ሁነን በቁጣ አይደለም፣ በንቀት አይደለም፣ በማዋረድ አይደለም፣ በፍቅር መንገድ ግን ክፉን መቃወም ይቻላል። ይሄ በጣም ብዙ ጥቅም አለው። አንደኛ ነፃ እንወጣለን በእግዚአብሔር ዘንድ ምንም ተጠያቂነት አይኖርብንም። ሁለተኛ እነዛ ሰዎች ቢሰሙን ገንዘብ እናደርጋቸዋለን። ሰው ይሆናሉ፣ ትክክለኛ ሰው ይሆናሉ፣ ጥሩ ወዳጅ ይሆናሉ፣ ይወዱናል፣ አካባቢያችን ይጸዳል። በዙሪያችን የምናያቸውን ክፉ ሰዎች ካረምናቸው እኮ እኛ ገነት መሃል ነው የምንኖረው ማለት ነው። እነዚህ ሰዎች በክፋታቸው ካደጉና እኛ ምንም የእርምት እርምጃ ማንወስድ ከሆነ እሾህ መሃል እንደማደግ ነው። ክፉ ሰው ነው ፈተና የሚሆንብን። ስለዚህ ጥቅሙን ተመልከቱት። አእምሮ ነፃ ይሆናል።
ከእግዚአብሔር ጋር እንታረቃለን። አካባቢያችን ንጹሕ እየሆነ ይመጣል። ካልሆነስ ካልሰሙን ደግሞ ውግዘታችንን ስለማይወዱ ይርቃሉ። ተመልከቱ፣ ልክ ጭስ እንደ ጨሰበት ንብ ማለት ነው። ከኛ ይርቃሉ። ክፋታቸው ነው ያራቃቸው። እኛ በጤነኛ መንገድና በትክክለኛ መንገድ ከኖርን ማለት ነው። እና ይሁን እንጂ ደግሞ እግዚአብሔር ነገራችንን እየደገፈ መናገሩ ስለማይቀር ከጊዜ በኋላ ቢጠሉን፣ ቢያወግዙን፣ ቢፎግሩ፣ ቢተርቡ፣ ኋላም ጥለውን ርቀው ቢሄዱ አንደኛ ውድቀታቸውን ያያሉ፣ ሁለተኛ ከጊዜ በኋላ ሲበስሉ እኛ ስንመክራቸው የነበረበት ዘመን ላይ ነው የሚደርሱት። የዚያን ጊዜ ዘግይተውም ቢሆን የሐሳባችን የአነጋገራችን አድናቂ ነው የሚሆኑት። ተመልከቱ፣ እኛ ተለውጠን ተሽለን ስንገኝ ማለት ነው በሕይወታችን ኋላ ምን ነው በሰማኋቸው ኖሮ የሚሉ ነው የሚሆኑት። መጀመሪያ እንዳወገዙንና እንደነቀፉን አይቀሩም ለማለት ነው። ስለዚህ በጣም ብዙ ጥቅም አለው እና ሁልጊዜ ሐቀኛ ተለዋዋጭ ጠባይ የሌለው እውነተኛ ሰው ሆኖ ክፉን ድርጊት እየተቃወሙ ወደፊት መቀጠል ያስፈልጋል። እና እኛ ለጊዜያዊ ለዕለት ውሎ በምን አገባኝና በምን ቸገረኝ ስሜት ክፉ ድርጊቶችን ሳንቃወም እንቀራለን። ግን መቃወም አለብን። እና በቆሮንቶስ ቤተ ክርስቲያን ሐዋርያው ቅዱስ ጳውሎስ መልእክት ልኮላቸዋል። የቆሮንቶስ መልእክት ለቆሮንቶስ ምዕመናን የተጻፈ ነው እና ምዕራፍ 5 ላይ ክፉ ድርጊት የነበረው፣ ክፉ ስራ የነበረው አንድ ሰው በመካከል በዚያ በቆሮንቶስ ማህበር ውስጥ ነበረ። ይህ ሰው የአባቱን ሚስት እስከ ማግባት የደረሰ ሰው ነው። እኛ እንዴት እንናገረዋለን ብለው ምዕመናኑ እዚያ በኃላፊነትም ቦታ ያሉት ሁሉ ዝም ብለው ታግሰውታል። ቅዱስ ጳውሎስ ግን ይህን በጣም ተቆጥቶ ነቅፏል። እንዲህ ያለ ስራ እንኳን የሰራ ሰው በመካከላችሁ ይኖራል። እናንተ ተባብራችሁታል፣ ዝም ብላችሁታል እና ትክክል አይደለም። እኔ በአካል ከእናንተ ጋር ባልሆን እንኳን ይህን ስራ የሰራውን ሰው ከመካከላችሁ አስወግዱት፣ ፈርጄበታለሁ፣ ስጋው ለሰይጣን እንዲሰጥ ይላል። ሲያወግዘው እንግዲህ ጸጋ ይለያል አይደለም እንዴ? ደዌም በሽታ መቅሰፍትም ሊመጣ ይችላል። ብዙ መከራ ይኖራል። ስለዚህ በስጋው ሲጎዳ ተገስጾ ደንግጦ ነፍሱ እንድትድን መንፈሱ ትድን ዘንድ ለሰይጣን አሳልፌ ሰጥቼዋለሁ ይላል። ሲያወግዘው እናያለን ማለት ነው። እናንተ ምን ርኅራኄ ተደርጎ እንዲወሰድላችሁ ነው እንዲህ ያለውን ሰው ድርጊቱን ሳታወግዙ የተገኛችሁት? በመካከላችሁ ባለ ሰው እንዴት አትፈርዱም? በውጭ ያለውን ሰው እግዚአብሔር ይፈርድበታል ይላል። ተመልከቱ። ግን እርስ በርስ አብራችሁ እያላችሁ ቤተሰብ ከሆናችሁ፣ የሃይማኖት ቤተሰብ ከሆናችሁ ተያዩ፣ ተመካከሩ፣ ተወቃቀሱ እንጂ የምን ዝም መባባል ነው ብሎ ወቅሷል። እና ይሄ ቅዱስ ጳውሎስ ያስተማረበት አንቀጽ ነው። ታዲያ ሊቃውንት ደግሞ በደንብ አብራርተውታል። በግብረ ሕማማቱም እንደምናነበው በሊቃውንት መጻሕፍትም እንደምናነበው ክፉን ሰው ክፉ ሲሰራ አይቶ አለማውገዝ ስውር ኃጢአት ነው እና ጌታ አዳም ቢበድል ዝም አላለውም፣ ገስጾታል፣ ከገነትም ፈርዶ አባሮታል። እና ክፉ የሰራን ሰው መውቀስ፣ መገሰጽ፣ እንደገና ደግሞ ኃላፊነት ያለበት ሰው ደግሞ ሲሆን መለየት፣ መቅጣት ይገባዋል እንጂ ክፉ ድርጊት ዝም አይባልም ይለናል። ስለዚህም ክፉን መቃወም ይገባል። የምናሰምርበት ትምህርት ነው ይሄ። ከዚያ አሁን ወንጌላችን ላይ ግን ምን ይላል? ክፉን አትቃወሙ ይላል። አሁን ክፉ ይሄ የተባለው ይሄ ምንድን ነው? አንድ ሰው ክፉ ስራ በእኛ ላይ ሲሰራ ነው። አትቃወሙ ማለት ደግሞ አትቃወሙት ማለት አይደለም በቀጥታ። ነገር ግን ጥርሴን ሰብሮኛል፣ ጥርሱን ልስበረው፣ ዓይኔን አጥፍቷል፣ ዓይኑን ላጥፈው፣ ገንዘቤን አበላሽቶብኛል፣ ላበላሽበት ብላችሁ ክፉ የሰራባችሁን ሰው እንዲህ ባለ ክፉ ድርጊት መልስ አትመልሱለት ማለት ነው። እንዲህ አትቃወሙት። እንዲህ መቃወም ተገቢ እንዳልሆነ ለሁላችንም ግልጽ ነው አይደለም? ስለዚህ ክፉን አትቃወሙ የሚለው በዚህ መስመር ብቻ ነው የሚወሰደው እንጂ ክፉ ድርጊትን አትቃወሙ ማለት አይደለም። ክፉን መቃወም ይገባል። እንደውም አለመቃወም ኃጢአት ነው። ነገር ግን ሰው ክፉ ያደረገ እንደሆነ ተመልከቱ፣ በሱም ክፉ ይድረስበት በሚል በእልክ በቁጣና በክፋት ሐሳብ በቃ ተመልከቱ፣ በዛ መልኩ ለስራው ግብረ መልስ አትስጡ ማለት ነው። ክፉን በክፉ አትመልሱ ማለት ነው። ይሄን በእውነቱ ክፉን በመልካም ይላል ሐዋርያው አሸንፉ እንጂ በክፉ አትሸነፉ ይላል። ክፉን በምን አሸንፉ? ለክፉ ክፉ አትመልሱም። ክፉን በመልካም አሸንፉ እንጂ በክፉ ምን አታድርጉ ይላል፣ አትሸነፉ ይላል። በእውነቱና እንዴት ያለ ግሩም ምክር ትምህርት እንደሆነ ተመልከቱ። ሮሜ ምዕራፍ 12 ከቁጥር 9 ጀምሮ አነባዋለሁ። ቁጥር 17 ላይ ለትምህርታችን ተያያዥ የሆነው ኃይለ ቃል ይገኛል። ኃይለ ቃሉን ሳነበው ብዙዎቻችን በልጅነታችን በየቤታችን ላይ ተለጥፎ ይነበብ የነበረ የመጽሐፍ ቅዱስ ቃል ነው። በአንድ ወቅት በአንድ ጊዜ ማለት ነው። እና ፍቅራችሁ ያለ ግብዝነት ይሁን። ብዙዎቻችን ይህን በቃል አላጠና ነውም። በእውነቱ ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት። አያችሁ፣ ክፉን ስለመቃወም ክፉን ነገር ምን አድርጉት ይላል? ተጸየፉት ይላል። እና ከበጎ ነገር ጋር ተባበሩ፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ፣ ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ በመንፈስ ቅዱስ ለጌታ ተገዙ፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ፣ እንግዶችን ለመቀበል ትጉ፣ የሚያሳድዷችሁን መርቁ እንጂ አትርገሙ። ተመልከቱ፣ መርቁ እንጂ ምን አታርጉ? አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ፣ በራሳችሁ እውቀት አትደገፉ። እኔ አዋቂ ነኝ አስተዋይ ነኝ አትበሉ ማለት ነው። ልባሞች የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፈንታ ክፉን አትመልሱ። ስለ ክፉ ፈንታ ምን አትመልሱ? ክፉን በክፉ አትቃወሙ ነው። አያችሁ፣ ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ፣ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተመልከቱ። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን መልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግህ በራሱ ላይ የእሳት ፍም ትከምራለህና። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። ክፉን በመልካም ምን አድርገው? አሸንፍ እንጂ በክፉ አትሸነፍ ይላል። አያችሁ። ስለዚህ ክፉን በክፉ መመለስ አይገባም እና ክፉን አትቃወሙ ማለት ትርጉሙ ይሄ ብቻ ነው። ከዚህ አርቀን ወደ ሌላ እንዳንወስደው ነው። ክፉን አትቃወሙ። ክፉን መቃወም ይገባል። ክፉን በክፉ መቃወም ግን አይገባም። ዋናው መልእክት ይሄ ነው እና ክፉን አትቃወሙ። ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት ይላል እና እንዲከስህ እጀ ጠባብህንም እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከአንተ ጋር ከእርሱ ጋር ሂድ። ለሚለምንህ ስጥ፣ ከአንተም ይበደር ዘንድ ከሚወደው ፈቀቅ አትበል ይላል። አንዱን ጉንጭን ለሚመታ ሌላውን ምን አድርገው? እና ይሄን መጀመሪያ መረዳት ያለብን ነገር በግል የሚወሰን ውሳኔ ነው፣ የግል ነው። ይሄ መጀመሪያ ማወቅ ያለብን። ለምን ክፉን አትቃወሙ ሲል በወል ሲናገር መጣና ቀየር አድርጎ ደግሞ አነጋገሩን ደግሞ በነጠላ አደረገው ማለት ነው። አትቃወሙ ማለት እናንተ የሚል ነው አይደል ውስጡ። አሁን ግን ደግሞ ቀጠል ይልና ዳሩ ግን ጉንጭህን በጥፊ ለሚመታ ይላል አንተ እያለ ቀኝ ጉንጫችሁን በጥፊ ለሚመታችሁ አይልም ማለት ነው። ለምን እንደሆነ እንድናውቅ ነው ወደ ነጠላ ቁጥር ያመጣው፣ መጀመሪያ እንድንረዳው የሚያስፈልግ ይሄ የግል ነው። ትዕግስት የግል ነው አይደለም? የትዕግስት ችሎታ የግል ነው። እንዲህ ያለው ግፍን መቻልም መታገስም በግል የምንወስደው ነው። ስለዚህ የራሳችን አይምሮ አለን አይደለም? የራሳችን አስተሳሰብ፣ የራሳችን የእምነት ደረጃ አለን። የት ድረስ ይሄን እችላለሁ የሚለውን ማለት ነው። በሱ እንወስነዋለን። ስለዚህ ከቻልክ ማለት ነው የመጨረሻው ፍጹሙ ሕግ ምንድን ነው? ቀኝን ለሚመታ ምን ግራንም ጨምረ ስጠው፣ ደስ ያሰኘው ከሆነ። በመጽሐፍ ቅዱስ ስለ ጌታችን የተነገረው የወደዱትን አደረጉበት የሚል ነው። አያስደንቅም? ይሄ ቃል ምን የወደዱትን አደረጉበት። በጌታችን ላይ ሊያደርጉት የፈለጓትን ነገር ክርስቶስ ላይ አምላካችን ላይ ፈቀደላቸው ማለት ነው። የወደዱትን ማድረግ ደስ ያሰኛል አያሰኝም? ያን ያህል መከራ ሲቀበል እነሱ ግን ፍላጎታቸው እየሞላ ነው። ምን ያህል እንደተደሰቱ አስቡ። በግፍ የሚደሰቱትን ሰዎች ደስታቸውን ሙሉ ማድረግ ማለት ነው። የወደዱትን አደረጉበት ይላል፣ አደረጉበት ይላል። እሱ ይህን ችሎ አራያ ሆነን። በግል ሰው ብዙ ሊገፋ ይችላል። ለምንድን ነው ያመጣ ነው? አሁን ሰዎች አንዱ በክፉ ጠባይ ሌላውን የመጉዳት ነገር ከጥንት ጀምሮ ያለ ነው። ግን ማህበር ፈጥረው ተደራጅተው አቅደው በአገር ላይ በቤተ ክርስቲያን ላይ በተቋም ላይ ክፉ የሚያደርሱ ሰዎች ደግሞ አሉ። እንዲህ አይነቱን መጽሐፍ ግራን ቀኝን ለሚመታ ግራን ደግሞ ስጠው በሚለው አይሄድም። የመጀመሪያው ለምን አንደኛ በተናጠል ነው የተጻፈው። የግል ሲሆን እንደዚያ ይወሰናል። በማህበር ግን በተቋም ደረጃ ሲሆን ግን እንደዛ አይደለም። እና ሀገር ራሷን ማቆም አለባት። ተቋማትም እንደዚሁ ቤተክርስቲያን እንደ ቤተክርስቲያን ራሷን መጠበቅ አለባት ማለት ነው። በሌላ አነጋገር አያችሁ። ስለዚህ መምከር፣ መነጋገር፣ ቤተክርስቲያን ላይ ምን እየመጣ ነው፣ አደጋዎች ምንድን ናቸው፣ እስከዛሬ ምን ሆነ፣ ወደፊት ምን ሊከሰት ይችላል፣ እነዚህን አይነት ችግሮች በምን ሁኔታ መቋቋም፣ ማለፍ፣ አስቸጋሪ ሁኔታዎች መመለስ፣ መመከት ይቻላል ብሎ መምከር ያስፈልጋል ማለት ነው። ለዚያ ነው እና የአንድ ሰው ነገር ቢሆን ኖሮ ሰውየው ልቡ ሲመለስ ይስተካከላል። ወይም ሰውየው ደግሞ ኃላፊ ነው አይደለም? አዎ፣ በአንድ ሰው ትዕግስት ሊታለፍ ይችላል ማለት ነው። ይሄ ግን በተቋም ደረጃ በመደራጀት የሚሰራ ክፋት መቆሚያ የለውም ካላስቆሙት በስተቀር ማለት ነው። ስለዚህ ማወቅ ያስፈልጋል እና ያለ ቦታው ጥቅሶች አይጠቀሱም። ትምህርቱም ጌታ በወንጌል ያስተማረውም ፍጹሙም ትምህርት ልንቃወመው አንችልም። ጌታችን በሱ ላይ ነው ክፉ እየደረሰ ያለው። የወደዱትን እንዲያደርጉበት ፈቀደ አይደለም። ሌላው ቀርቶ ስለ እርሱ ማለት ነው ቅዱስ ጴጥሮስ ሰይፍ አንስቶ ሊይዙት ከመጡ ወታደሮች ያንዱን ጆሮ እስከ መቁረጥ ደርሷል። እና ክፉ ሰይፍ የሚያነሱ በሰይፍ ይጠፋሉና ከዚያ ሰይፍን ወደ አፎቱ መልስ፣ እኔ ወድጄ የማደርገው ነው፣ ወድጄ የማደርገውን አትቃወም ነው። ለምሳሌ እኮ እንደዚህም እኮ ሆኖ በእውነቱ ጌታችን ሳይፈቅድ በግፍ ብቻ እንደዚያ መከራ እየተቀበለ ቢሆን እኮ ማስቆም እኮ ይገባል። አምላካችን ግን እኔ ፈቅጄ የምቀበለው ነው አለ። በዚያው ላይ ደግሞ የእናንተን ድጋፍ አይደለም የምፈልገው። አንደኛ ራሴ ላስቆመው እችላለሁ። ሁለተኛ የሰማይ ደግሞ መላእክት አባቴን ብጠይቀው ስንት ያህል የሰማይ መላእክት ጭፍሮች ሊልክልኝ እንደሚችል ከነዚህ የሚበዙ እሱን አታውቅም አለው። አያቸው። ስለዚህ የጌታችንን በአርአያነት ሰው በግሉ መከራ የሚቀበል ከሆነ ታገሰዋለሁ ካለ ትክክል ነው፣ አንነቅፈውም ማለት ነው። እስከሚችለው ይታገሰዋል ማለት ነው። እንደ ተቋም ሲሆን ግን ይሄንን በደንብ ማስተዋል ያስፈልጋል። ወቅታዊ ነጥቦች ናቸው። በደንብ በየቦታው ሲንሸራሸሩ እንሰማለን።
ስለዚህ ይህን ከግምት ውስጥ ማስገባት ያስፈልጋል እና ካልሆነ አገር አትድንም። ካልሆነ መንፈሳዊ ተቋማት፣ መልካም ተቋማት አይኖሩም። ክፎቹ፣ አፍራሾቹ፣ አጥፊዎቹ እየተደራጁ ጠፊዎቹ ግን በተናጠል እየተገኙ ራሳቸውንም ደግሞ ለመከላከል ምንም አይነት የመከላከል እርምጃ ሳይኖራቸው መልካም ነገሮች ጸንተው ሊኖሩ አይችሉም ማለት ነው። ይህን ማወቅ ያስፈልጋል እና አንዱ ይሄ ነው። ሁለተኛው ደግሞ የሚገርመው ቀኝ ጉንጭን ለሚመታ ግራህን ደግሞ ስጠው ማለት የሚማታውም ሰው አይነት አለው። ሊያጠፋችሁ የተነሳን ሰውና ሊገስጽ የተነሳ ሰው ይለያያል። ወይም ደግሞ ስትታገሱት የሚማር ልባም ሰው አለ አይደለም እንዴ? እንደዚህ ስናገረው ዝም አለኝ፣ እንደዚህ ስወስድበት ዝም አለኝ፣ እንደዚህ ስነሳበት ስመታው ዝም አለኝ፣ እኔ ግን ምን ሆኜ ነው ብሎ ወደ ልቡ የሚመለስ ማለት ነው። ይሄ ማለት እኮ ጥፊ ሲመታን በጥፊ ከመመለስ የበለጠ ስራ ሰራን ማለት ነው አይደል? እንደዚህ ለልባም ሰው ከሆነ እና ልባም ካልሆነና በፍጹም ወደ ርኅራኄ ሊመለስ የማይችል ሰው፣ ለጥፋት የተነሳን ሰው ጥፊ ቀኝ ጉንጭን ሲመታ ግራ ብትሰጡት እየደጋገመ ይቀጥላል እና እስኪያጠፋን አይተኛም እንጂ ተምሮ አይመለስም ማለት ነው። ስለዚህ ኢታሕትት ርእሰከ ለባዕድ ለአብድ ይላል እና ለሰነፍ ሰው ራስህን ምን አታድርግ ማለት ነው፣ ዝቅ አታድርግለት ይላል። ሰነፍ ሰው በእኛ ትትና ሰነፍ አይማርም። ትትናን የሚያውቅ ነው ከትትና የሚማር ማለት ነው። ተመልከቱ። ካልሆነ ለሰነፍ በስንፍናው በልኩ ይመለስለታል ማለት ነው። ስትቋቋሙት ቀጥ የሚል አለ፣ ስትናገሩት ቀጥ የሚል አለ። ተመልከቱ። እንዳልፈራችሁ ጥባታችሁን ሲያይ ቀጥ የሚል ሰው አለ ማለት ነው። ስትፈሩት እንደ ውሻ የበለጠ የሚያሳድድ አለ፣ ደግሞ ስትሮጡለት ማለት ነው ደስ የሚለው አለ። ስለዚህ ይህን ከግምት ውስጥ ማስገባት ያስፈልጋል የሚለውን እንድናይ ነው። አንደኛ ለግል የተነገረ ነው፣ በተቋም ደረጃ አይደለም። ተቋም ሲፈርስ እያዩ ዝም አይባልም ማለት ነው። ስለዚህ አሁን እየተቃጣ ያለ ነገር ስናይ በሀገር ላይ በቤተ ክርስቲያን ላይ እየተሰነዘሩ ያሉ ክፋቶች ዝም የሚባሉ አይደሉም እና እስካሁንም እንደውም ጠበቅ ብሎ በደንብ እንደው ከማለቃቀስ ያለፈ ስራ እየሰራን ነው ለማለት አይቻልም እና ግን ከልብ ጋር መምከር ያስፈልጋልና አስፈላጊውን አደረጃጀት ማድረግ ያስፈልጋል ማለት ነው እና ይህን ከግምት ውስጥ እንድናስገባ ነው። ቀጣዩን ክፍል ደግሞ እድሜ ቢሰጠን የዛሬ ሳምንት እንመለከተዋለን። ለዛሬ ቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። መርሃ ግብራችንን የትምህርቱን ፈጽመናል። የሚቀረን የመዝጊያ ጸሎት ነው። ወደ አባታችን ወስዳቸዋል።